አይነት አሁን የሚጠብቀን ይሆን?
ኧረ በስመ አብ። የእግር መንገዱ ጭቃው ደግሞ ክረምት መሆኑ እኮ ነው። ደግሞ ጨልሟል። መብራት የለም።
አንቺ ጅብ አለ ግን?
ጅብ አለ። አዎ።
ኧረ እስከ ቤት ግን አይመጣማ።
አብረን የምናየው ይሆናል። ሽንት ቤት እንዴት ነው?
እንዴት ነው ምን ነው ያለ? እኔ ግን አየሩ በጣም ነው ደስ የሚል።
እዚህ ቤት ሰላም አለይኩም።
አቤት። ወአለይኩም ሰላም።
እንዴት ከረማችሁ?
አሪቡ አሪቡ።
እንግዳ ትቀበላላችሁ?
አዎ ይምጣብኝ። ግቡ ግቡ።
እንዴት ናችሁ?
ደህና ሰላም ነው።
ሁሉም ሰላም ነው? ቤተሰብ ሰላም ነው?
አልሐምዱሊላህ። አሪቡ።
ተራሐቡ። እንዴት ናችሁ?
ሰላም ነው።
ሰላም ነው።
እንዴት ናችሁ?
አልሐምዱሊላህ።
ግቡ ቤት። አሪቡ አሪቡ ግቡ።
አናጂና ሲቆሬ አናጂና ሲቆሬ ሀይባ ዋቢኝ በቆሬ ወልዳሽ ለይቢል በቆኔ።
እንደምታዩት ይሄኛው እንግዳ መቀበያ ቤታችን ነው እና ሰው እንግዳ ሲመጣ እዚህ ቤት ነው የሚያርፈው ማለት ነው። እና ይሄኛው ከላይ የምታዩት ደግሞ ያላገቡ ሴቶች ህጻናቶቹ ይሰሩታል። ከትምህርት ቤት ነው ቁጭ ብለው ሰርተውት ከዛ በኋላ እዚህ ያመጡና እንደዚህ ያሸበርቁታል ማለት ነው። ይሄኛውን ደግሞ ይገዙታል። እነዚህም ይገዛሉ። እዛ በቃ እንደዚህ ለአረፋ ሲደርስ ጊዜ ደግሞ እንደዚህ ያሳምሩታል ማለት ነው። አመቱን ሙሉ እንደዚህ ይቀጥላል። ከዛ በየአመቱ ደግሞ ይታደሳል። እሺ ይሄ ደግሞ እንደምታዩት የቡና ረከቦት ነው። ይሄኛው ባህላዊ ነው፣ ይሄ ዘመናዊ ነው። ይሄኛው የቡና ጀበና ነው። ሶስት ይሄ ለእንግዳ የሚፈላበት ነው። ይሄኛው ደግሞ ይሄ ከአዲስ አበባ ሰው ከመጣ የምትፈላበት ትንሽዬ ጀበና ነው። እሺ አሁን ደግሞ የእቃ የምናስቀምጥበትን ቦታ እናሳያቸዋለን ማለት ነው። አሁን ደግሞ እዚህ እቃ ቤታችን ላይ ያለ ነው። ይሄኛው ባህላዊ ልብስ ማስቀመጫችን ነው። እኛ የምንጠቀመው እንደ ቁም ሳጥን ነው ማለት ነው። ቢያንስ አንድ ቤት ላይ አምስት ምናምን ይኖራል። አነሰ ከተባለ ነው አምስት አንድ ቤት ላይ የሚኖረው። ሁሉም ነገር እዚህ ላይ ነው የሚቀመጠው። በአንዱ ብርድ ልብስ፣ በአንዱ ልብስ፣ በአንዱ የህፃናቶች ልብስ፣ ሁሉም ነገር እዚህ ላይ ነው የሚቀመጠው። ይሄኛው ደግሞ ሳጥናችን ነው። የሴቶች ሳጥን ነው። አነስ ይላል። የሴቶች ሳጥን ሲሆን አነስ ይላል። ቅቤውም፣ ሚጥሚጣውም፣ ቡናውም፣ ምኑ ምኑ ከገበያ የመጣ ሁሉ እዚህ ነው የሚቀመጠው ማለት ነው። እዚህ ውስጥ። ይሄኛው ደግሞ የወንዶች ሳጥን ነው። ልብሳቸውም ብራቸውም የወንዶች የሚቀመጥበት ይሄኛው ሳጥን ነው። ሁሉም ነገራቸው ልብስ የሚቀመጥበታል፣ ብር የሚቀመጥበታል እና የመሬት ካርታ ብዙ ውስጥ ነው የሚቀመጠው። ያ ደግሞ ይሄኛው ደግሞ ቦፌ ማለት ነው። አዲስ አበባ ላይ እቃ የሚያስቀምጡበት ቦፌ አለ። እኛ ደግሞ እንደዚህ ነው የሚሰራው። እቃው እንደዚህ እንደረድራለን ማለት ነው።
አናጂና ሲቆሬ አናጂና ሲቆሬ ሀይባ ዋቢኝ በቆሬ ወልዳሽ ለይቢል በቆኔ። አናጂና ሲቆሬ አናጂና ሲቆሬ ሀይባ ዋቢኝ በቆሬ ወልዳሽ ለይቢል በቆኔ።
እሺ፣ አሁን ተሰብስበን እየበላን ነው። ቁርስ ነው የምንበላው። ከዛ ከጎረቤትም ከቤተሰብም አንድ ላይ ሆነን ነው የምንበላው። ምግባችን ደግሞ ያው ድንች ቅቅልና ቆጮ አለ፣ ዳቦ አለ። ይሄ የበቆሎ ዳቦ ነው እና ቡና እንጠጣለን። ቡና አለ። የሁላ ሰው ቤተሰብ ሆኖ አንድ ላይ ነው የሚበላው።
ሁለም ቤዝ አላህ አበም ባደም አማን አላህ ሽን ባደም ማደም አማን አላህ ሽን ነቢ መገን ያ ረቢ አቱ ምን በፈየ ሐለት ጋራም ግብ በፈየ ሐለት ጋራም ግብ እኛንም አላህ አስንተን አቱምንም አላህ አስንተን ያ ረቢ የሁን በለን ተቂ በለን ጎሽታ መህረበ በል ያ ረም ራሂም በውዳዮ በነቢየው ልቢ ያ ረም ራሂም ለምድላሂ ረብል ዓለሚን አላሁመ ሰሊ።
በቻሎቲ በፍረኮቲ ኒበሩ ሃንካን ተዋዶ ተላበሙ ተስማሙ ተዋደዱ ተዌጃም ተደበሉ ሀድም ቆርሰ ይንበርብሙ ሀድም አትሜ ይንበርብሙ ኢናም ክፈቱ አንገታም ንቀሉ አትኩሩ ኒበሩ። አናጂና ሲቆሬ አናጂና ሲቆሬ ሀይበዋቢኝ በቆሬ ወልዳሽ ለቢል በቆኔ።
አሁን ደግሞ ቤቱን አስቃኛቸዋል። እቺ ደግሞ ምሰሶ ናት። በዚህ በኩል ደግሞ እቺ ክብሪትና ኩራዝ ይቀመጥበታል። ይሄኛው ደግሞ በየአመቱ ይታደሳል። ይሄ ግድግዳ በየአመቱ ለአረፋ በየአመቱ ቀለም ይቀባል። ይሄ ቀለሙ ለየት ይላል። ይሄኛው ደግሞ አፈር ነው። ይሄ ከሰል ነው። ከድንጋይ የሚወጣ ከሰል ነው። ከባትሪ ድንጋይ የሚወጣ ከሰል ነው እንደዚህ የምንጠቀመው። ይሄም አፈር ነው። ከአፈር ነጭ አፈርና እርዳማ የሆነ አፈር አለ። ሁለቱን እያደባለቅን ነው የምንሰራው በየአመቱ ማለት ነው። ይሄኛው ደግሞ ጣባ ነው። ይቺ የክትፎ ናት። ይቺ ጣባ ማለት ነው። እቺ ደግሞ የጎንፎ ናት። ጎንፎ የሚበላበት ነው። የቡላ ጎንፎ ነው የሚበላው በዚህ ነው። እቺ ደግሞ የአይቤ ናት። ለአንድ ለሁለት ሰው የሚቀርብላት ነው። ወይ ለአንድ ሰው ወይ ለሁለት ሰው የምትችል ናት።
አናጂና ሲቆሬ አናጂና ሲቆሬ ሀይበዋቢኝ በቆሬ ወልዳሽ ለቢል በቆኔ።
እዚህ ጋር ደግሞ የምንተኛበት ቦታ ነው። ይሄኛው የሚሰራው ከሳርና ሳር ለየት ያለ ሳር አለ እና ቃጫ። ቃጫ ማለት ደግሞ ይሄ ለኮርኒስ የምንጠቀመው ቃጫ ማለት ነው። ኮርኒስ አዲስ አበባ ላይ ኮርኒስ የሚሰሩበት ይሄኛው ማለት ነው። ይሄኛው ደግሞ ካፓት ይባላል እና እንትን ነው ከእንሰት የደረቀው ገመድ እና በአንድ በአንድ በቃጫ ይሰፋና በዚህ እንደዚህ ይሆንና እንደ ፍራሽ እንጠቀመዋለን ማለት ነው። እዚህ ጋር ደግሞ እቃ የሚቀመጥበት ነው። ይሄኛው ደግሞ እንትን ይሄኛው እንጨት የምናስቀምጥበት ነው። የላይኛው ማለት ነው።
ያው ሲጀመር እኔ በጣም የገጠር ህይወትም ማየት እፈልግ ነበረ። ቢሳካልኝ ራሱ ከድሮም ነው የምለው አንድ ወር ገጠር ሄጄ ብኖር። ለምን ያው የከተማ ልጅም ስለሆንኩኝ የገጠር ኑሮን አላውቀውም። ያው ሲወራ ብቻ ነው የምሰማው እና ይኸው ዛሬ ተሳክቶልኝ ትላንትና ያው እዚህ መተን በደንብ ነው ያስተናገዱን።
የገጠር ወይንም ይሄ ማብራት፣ ውሃ፣ ኢንተርኔት፣ ሞባይል የሌለበት area መኖር ገና አሁን ከጀመርኩት ጥቂት ሰዓታት ቢሆኑኝም ግን በጣም ከባድ ነገርና መላመድ የሚከብድ ነገር ነው። የገጠር ህይወት ደስ የሚል ነገር አለው። ህዝቡ ያለው የውስጡ ንጹህነት ምናምን ደስ ይላልና ከዛ አንጻር ገጠር አካባቢ ላይ ደስ የሚል ገጠር አካባቢ ላይ ለሚኖሩ ሰዎች ጥሩ አመለካከት አለ።
አሁን ስለደከማችሁ እዚችው ላይ አረፍ ትላላችሁ ማለት ነው።
ማለት እዚህ ነው?
ትተኛላችሁ።
ፍራሹ ይሄ ነው?
አዎ ፍራሽ እኮ ነው።
ሱብሕ ሰዓት ላይ መጥተው ቀሰቀሱን። የተኛንበት ቦታ ራሱ በጣም ነው የሚያስቀው።
ያው የከተማ ሰው በፍራሽ ነው የሚተኛው። ሲፈልግም ፍራሹን bonded spring ያለው እያለ ያማርጣል። እዚህ ግን ያው ከእንትን የተሰራ ነው፣ ከኮባ ይሁን አላወቅኩም። ብቻ እኔ በህይወቴ እንደሱ አይነት ነገር አይቼ አላውቅም።
እኔ አልተኛም።
እና የት ቆመሽ
እኔ ትራስ የለም፣ ፍራሽ የለም።
ፍራሽ እኮ ነው ይሄ።
እንዴት ሆኖ ስፖንጁ ያ የለም?
ስፖንጁ አዲስ አበባ ነው፣ እዚህ የለም።
እኔ አልተኛም።
ለመሆኑ ግን አይቆረቁርም? ይመቻል?
አይመቻችኋል። ለጀርባችሁም ጥሩ ነው።
ጭራሽ
ምንም የሚነጠፍ ነገር የለበትም ግን
አለ፣ አነጥፍላችኋል።
ትራስስ? ትራስ
ይኸው ተነጥፎላችኋል።
አንሶላ አይደለም እንደሚነጠፍ?
አንሶላ ይኸው።
እኔ አልተኛም። እኔ አልተኛም። እንዴት አልተኛም?
ሰው አይበላም እኮ አይጡ።
አይ እኔ አልወድም።
እላይሽ ላይ ይዘላል፣ ምንም አይልሽም።
ጭራሽ ላይ አይ እኔ እንዲህ ቁጭ እላለሁ። እንዲህ ቁጭ እላለሁ።
ቁጭ ብለሽ ልታድሪ? እኔ ስተኛለሁ። በእናትሽ ደህና ደሪ።
እኔ አልተኛም። እኔ አልተኛም። እኔ አልተኛም።
እና ቆመሽ ትቀሪ?
እኔ እንዲህ ሆኜ ነው የማድረው።
ነገ የሚጠብቀን ስራ አስቢ።
አይ እኔ አልተኛም። አይጥ አለ ደግሞ።
አይ ቶሎ ተኙ፣ ነገ ብዙ ስራ ነው ያለን። ደህና ደሩ። በቃ ብዙ ስራ አለ፣ ተኙ። እሺ።
ዛሬ እንቅልፍ አይወስድሽም ወይስ ችግር የለም?
እኔ አልተኛም። ጭራሽ አይጥ እያለ ማለት ነው።
እንዴት ትሆኛለሽ?
እኔ እንዲች ነኝ። አልተኛም።
እና ነገ ትወድቂያለሽ።
እንዲች ብዬ ደገፍ ብዬ ግድግዳውን ተኛለሁ እንጂ።
ያው ትላንትና ምንም የገጠር ህይወትን አላየነውም። በቃ አየር ንጹህ መሆኑን፣ ሰዎች አቀባበላቸው በጣም ደስ ይል ነበረ። ያው ባላቸው ደስ በሚል ሁኔታ ስለተቀበሉን በጣም ነው ደስ ያለኝ የነበረው።
ትላንትና እንደ አጋጣሚ የገባንበትም ሰዓት መሸት ያለ ስለነበረ እንግዶች ነበርን። ምንም አይነት ስራዎችን አላስነኩንም። ዛሬ ነበር ቻሌንጁ የሚጀምረውና ያው ከነጋ ፈጅር ላይ የተኛንበት area ትንሽ ከበድ ይላል። ለእኔ በጣም ከብዶኛል እንደግል።
ግን በቃ ጉዱ የጀመረው ዛሬ ጠዋት ላይ ነው።
አሁን ቤታችን እዚህ ጋር ነው ብረቱ። አሁን መጀመሪያ ከብቶቹን ታወጣላችሁ፣ ከዛ ታስጊጣላችሁ።
የት?
የት ወደ ምግባቸው አዎ፣ እናንተ ራሳችሁ ጎትታችሁ።
እኛ ጎትተን ማለት ነው።
ምኑ?
አይዋጉም?
ከብቶቹ አይ እሱን ያው ታዩታላችሁ እንግዲህ እንዴት እንደሆነ ማለት ነው።
አይዋጉም?
ሁለተኛ ደግሞ ቀጣይ ስራችሁ ደግሞ ትንሽ ታስጊጡና ታስሯቸዋላችሁ። ከዛ ተመልሳችሁ ስትመጡ ይበቱን ታውጣላችሁ፣ ትጠርጉላታላችሁ። ለማታው ቦታቸውን ጠርጋችሁ ታስተካክሉላችሁ። ይበቱን ታወጣላችሁ በእጃችሁ። ከዛ በኋላ ወፍራም ወፍራሙን ይበት ታስቀምጣላችሁ እየለያችሁ ማለት ነው። ከዛ በሱ ይበቱን ጨርሳችሁ ካወጣችሁ ቤታችሁን ከጠረጋችሁ በኋላ ውሃ ትቀዱና ታመጡና ያኛውን እበት እየበጠበጣችሁት ከዛ ቤቱን ታለቀልቃላችሁ ማለት ነው።
እሺ።
አሁን ወደ ስራችሁ
አላህ የሚጠብቀን አስበሽዋል?
ኑ ላሳያችሁ።
ዋላ በሬ ራሱ ነክቼ አላውቅም።
ምን ራሱ እፎይ ምንድን ነው የሚሸተው? የቱን ነው የምናወጣው?
ይኸው።
አንድ
ሶስት።
አንተን አትልማ።
ምንም አትል።
ወንድ ነው ሴት?
ወንድ ነው።
ወንድ ነው ሴት? ይሄ ከብት ነው ላም ነው?
ወንድ ነው።
እንዴት ነው የማደርገው?
ይኸው አንገቱን ፍችለት።
ከድሮም ከተማ ላይ ላለን ሰዎች በሬ ምናምን ስናይ የመሮጥ ነገር አለ አብዛኞቻችን፣ በተለይ ሴቶች። ከዛስ?
አስተግፊሩላህ።
ከዛ ምንም አትልሽ። እሺ ትችያለሽ። ምንም አትባላት።
እቺ አንገቷን ነው ማወጣላት።
አዎ አውጪላት።
እንዴት ነው ማወጣው? እንትን አይልማ ግን።
አይልም። አውጪ። ጸባይተኛ ነው በሬው ራሱ።
እሺ።
ይሄስ?
ኧረ ጸባይ አላቸው።
አይ ተይው እስኪ አልወጣም አለ እኮ።
ይሄው ቻልኩበት። በሬ ደግሞ በህይወቴ ከሩቅ እንኳን ሳይ አዲስ አበባ ላይ መሻሻ አይነት ነኝ። እሺ እየሄደ ነው እየሄደ ነው። ምኑን ነው የሚይዘው?
ይኸው ገመዱን ትይዣለሽ።
እበት ነው።
ምንም አይልሽም እኮ።
ሶፍት የለም።
እጎትተዋለሁ። አላሁ አክበር።
ሶፍት የለም።
ወዴት ነው የምወስደው? ና እስኪ ና።
አለ ቦታው ትወስጂዋለሽ።
ቆይ ቆይ፣
ውይ ውይ ውይ፣ ኡፍ! በየት ነው የሚወጣው?
በዛኛው በር ነው። እናንተስ ቆማችሁ እንዴት ይወጣል እሱ?
አሀ እኛ መንገዱን
መንገዱን ልቀቁ። እነ ራሳቸው እኮ ቦታቸውን ያውቃሉ።
ና
አሀ ያውቃሉ።
ያውቃሉ። አዎ።
መርሐባ። ቸው ግን እየመጣ
ና ና ና፣ ቆይ ቆይ።
ና ና፣ ምግብ አለ እዚህ ገና።
ሊበሉ ነው።
አላየውም። አንቺ ሂድ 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 በል በላ ይኸው።
መሰለኝ።
ሌላ የለም። ግን ኋላው እግር ተይዞ እንዴት ነው የምጎትተው?
በፊቱ አይሻለንም?
በዚህ ታረጊና በዚህ ነው የምመችው።
ይሄዳል ዝም ብሎ የዛኔ።
የዛኔ ይሄድልሻል።
አይበቃቸውም ማዘር። በቃ በቃ።
ምንም አይሉም፣ ምንም አይሉም።
ና እስኪ ቆይ ቆይ፣ በቃ ና።
በዚህ እኮ አይደለም። ወይ ገቡብን እኮ። ታዩ ታዩ፣ በቃ ልቀቂው፣ ልቀቂ። ሂድ ግባ። ሂድ ሂድ ሂድ፣ ውጣ ሂድ፣ ውጣ፣ በዚህ ውጪ ሂድ።
ደግሞ እንዴት ነው የሚሮጥ?
ያው መንገዳቸውን አውቁ።
ያቃ ወደዚህ
በዚህ ነው።
በዚህ ነው።
ሲገርም ዋል።
አሁን ብለቂያቸውም ይሄዳሉ።
ይሄዳሉ?
ልቀቃቸው። አውዙ ቢላህ እጅ አልተረፈም።
ደግሞ ርቀቱ እ
እየደረስን ነው፣ እየደረስን ነው።
የገጠር ቅርብ የከተማ ሩቅ ነው።
የአንድ ሰዓት ተኩል መንገድ በእግራችን ቅርብ ነው።
ከተማ ቢሆን እናንተ መኪና ይዛችሁ ነበር የምትሄዱት አይደለ?
አዎ። አሁን የት ነው የሚበሉት? የሰው ግጦሽ ምናምን የለም።
አዎ፣ ይኸው መንገዳቸውን አውቀው ገቡ። መሬታቸውንም አውቃለሁ።
እኛ ነን አሁን አብልተን የምንመልሳቸው።
ትንሽ እናስበላቸውና ከዛ አስረናቸው እንሄዳለን።
ግን የገጠር ሴቶች በእውነት በጣም ጠንካራ ናቸው።
ሆ እናቴ ባይበሉ እዛው ወስጄ ባበላቸውስ?
ወደ ውስጥ እናስገባቸው።
አሁን የቱ ጋር ነው የምናስራቸው? ይሄ እንትን ላይ እንሰራቸው?
እዚህ ላይ ነው የሚታሰሩት?
ኧረ አይደለም፣ ይሞታሉ። ወደ ውስጥ ነው።
ይሞታሉ አልሽ እንዴ?
ምን ሆነው ይሞታሉ?
ይጠቀልሉትና ይወድቃሉ። እንደዚህ አይነት ነገር አይታሰርም።
አሀ መሬት ላይ ይሄ እንትኑ ተተክሎ ነው።
ይሄ ያለበት ቦታ እንደዚህ እንደዚህ ያለበት ብዛት ከብት አይታሰርበት።
Okay።
በአንዱ ይጠቀልሉትና ይሞታሉ።
ቆይ አሁን እናቶች እንትን ላይ ይሰማራሉ፣ ሴቶች እርሻ ላይ ይሰማራሉ።
የተዘራ ቀን
አሁን ምን ያደርጋሉ? አሁን
ከኋላ ከኋላ እየተከተሉ እንትን ያደርጋሉ፣
ዘሩን ይበትናሉ ማለት ነው።
ያደርጋሉ ወይም ዘሩን ይበትኑላቸው።
ሌላስ ምን ድርሻ አላቸው እናቶች እንትን ላይ እርሻ ላይ?
በቃ የተነሳ ቀንም ይሰበስባሉ።
አረም ማረም ምናምን የነሱ ነው ወይስ?
አረም አያርሙም።
ወንዶች ነው የሚያርሙት አረም?
በቃ ከብቶቹ ይብቃቸው እንሰር።
ደከምሽ?
ወላሂ ነዱኝ እኮ በስርዓት ምን ሆነሽ ነው?
ገና ምን አንድ ጉርሻ አገኙ እንዴት ትልቅ እኮ ናቸው። ብዙ ምግብ ነው የሚያስፈልጋቸው። ውሃ ግን እስከ የት ነው የሚያገኙት?
ውሃ
አንቺን እየተጠጋን እንዳያመልጡ።
አሁን በጋ ስለሆነ በወገባችን ተሸክመን አምጥተን ነው የምናጠጣቸው።
እሱን ታመጣላችሁ አትበይኝ።
ታመጣላችሁ።
እንዴ ለምን ሄደው አይጠጡም? እንወስዳቸዋለን።
አይ አይችሉም፣ በጋ ነው እኮ።
ችግር የለውም። እንዳሁኑ እየተሯሯጥን መሄድ ነው። ውሃ እኛ
አይሻልም? ይሞታሉ እኮ ከብቶቹ። እኛ በእንክብካቤ ነው የያዝናቸው።
ታውቂያለሽ፣ ለአንድ ሰዓት ለአንድ ቀን መብራት ሲጠፋ እንዴት ነው የምንሆነው? ግን ሱብሃንአላህ።
ወይኔ ጭቃው ራሱ
አስበሻል? ውሃውንም ምንም ሄደሽ አምጪ ሁሌ ብትባይ።
አሁን እንመልሳቸው።
በቃ ኑ። ወይ ጉድ!
ቦታ እኮ ነው የገቡት።
ተመለስ ወደዚህ።
ቅጠላ ቅጠል አይበሉም እንዴ?
አይበሉም።
እ
ሳር ብቻ ነው
መምታትማ አትምቻቸው።
አንምታቸው።
ካልተመታ
እንዲሁ ሂዱ ብቻ በያቸው።
ተሳዘኑ አይደለ?
እኔ የምልሽ አሁን እንትን ላይ ስናይ ከብቶች ይታጠባሉ፣ ምን ይላሉ? አሁን እዚህ ይታጠባሉ?
ኧረ አይታጠቡም።
በቃ እንደዚህ ነው የሚኖሩት ማለት ነው።
እንጠባቸው ወንዞች። ትንሽ challenge የጀመረ የት ነው? ከበሬዎቹ ጋር ነው። የሆነ time ላይ ይዣቸው ሰው ማሳ ላይ ሁላ ጥሰውብኝ ገብተዋልና ከነሱ ጋር ስንሯሯጥ ስንጓተት ጫማዬ ሁሉ አይሆን ሆኖ ዜግነቱን ቀይሮ ነበር። የት ሄዱ?
አንቺ ጠፉ መሰረት ነው።
ኧረ ወይኔ የሰው ከብት የት ሄዱ? ወይ ጉድ! የምን እረፍት ነው?
ይሄ ገመድ
እባብ አለ እንዴ? የኔ ታነች ይቻ አይደለችም። የኔ ወይ የኔ ታች ወርዷል።
እንጨትሽ የት አለ? በምን ልምታ?
ይኸው።
ወይ ወይ ወደ ታች
ሄደብኝ ነው። ና እንጂ ቆይ። ያ አላህ።
ወይ ልምታልሽ?
አዎ ወደዚህ ላኪው እስኪ ወደዚህ መሪውን ቀይርና ወደዚህ
እንዴት ነው የምመታቸው? በኋላ
ወደዚህ።
በቃ የኔ ወጣች ወደ ላይ። ቻው።
ሂድ እንጂ የት ነህ? እሺ የቱ ጋር አልሽኝ? እዚህ ጋር እንዲህ ነው ማጥፋት።
መጀመሪያ ገመዱን አስገቢው።
እሺ ከዛ እሺ ከዛስ?
ከዛ ሰሪ
ይሄንን
ጠቅልለሽ አምጪው።
እንዲህ ልቋጥረው እንደዚህ ነው።
እንደዛ አስፈቶ ይሄዳል። በቃ በደንብ አጥብቂ።
ይኸው በቃ አሁን እንደዚህ ነው የሚያመሹት።
በቃ
ማታ ነው የምወስዳቸው።
አዎ ማታ መጥተሽ ትወስጃቸዋለሽ። አሁን ቶሎ ቶሎ በሉ፣ ሰዓቱ በጣም ረፍዷል።
እሺ
እበቱን ሳታወጡ አሁን ለምሳ ይገባሉ እኮ በሬዎቹም ለምሳ ይገባሉ እኮ።
ወደ ቤት እዚሁ አሉ። ዛሬ አየር ይቀበሉ። ኧረ
ደክማቸዋል።
አሁን በህይወቴ በሬ የሚባል ነክቼም አላውቅም። ዛሬ ግን ያው የአላህ ነገር ሆኖ በሬ አውጥተን አንዴ ሲሮጥ አንዴ ምን ሲል ብቻ ደስ የሚል experience ነበረ።
በሉ አሁን የምታደርጉት ወፍራም ወፍራሙን አንሱ።
ወፍራም ማለት እንዳለ የቀጣጠነ ነገር እኮ ነው።
አራቸው በትክክል የሚያስታውቀውን አራቸው
እንትን ማለት እንደወረደው ያለው ማለት ነው አይደለ?
አዎ እሱን አንሱት።
በምን?
በእጃችሁ።
ለምን ግን ሌላ
ወደ ዳር አድርጉት። በዛ በኩል ወደ ዳር አድርጉት። ሁሉንም ጀምሮ
ጓንት መጠቀም እንችላለን ወይ ፌስታል?
ኧረ
እኔ በሌላ ቀኑ ማነሳው እንጂ በእጄ ደነቅ
እኔ እሷ ካነሳች አይም በእጄ።
ኧረ አይቻልም፣ አይቻልም። አስቀምጪው። በእጅሽ ነው የምታደርጊው።
ግን በእጅ ለምን ተፈለገ? ማለት በሌላ ነገር ማንሳት
ፌስታል እሺ እንጠቀም።
ለእንሰቶቹ በረካ አይሆንላቸውም ይባላል። በሌላ ነገር ከሆነ።
አሃ ስለዚህ ብሽ በጓንት አብሽር በረካ ይሆናል በእጃችን።
አያበቅልም ይላሉ።
እዚህ ጋር የተቆፈረው ለሽንታቸው ነው እንዴ?
ቆፍረውት ነው።
አሁን እነሱ ራሳቸው
መጸዳጃ ቤት
አንሷ።
አላሁ አክበር።
ምን ላይ ነው የምናደርገው? አንስተን
ወደ ዳር አድርጉት።
ወደዛ።
አዎ።
እኔ አልነካም በእጄ።
ሳሙና ይዘናል። እንዴት ነው የምንሰግደው?
እኔ አልነካም።
አይ ሳሙና አይጠፋም። እናንተ ብቻ አንሱ።
ላኢላሀ ኢላ
አንቺ ደርቋል።
አይ የኔ እርጥብ ነው።
ይሄን ሁላ እኮ በእጃችሁ ልታወጡት ነው። ለምንድን ነው አሁን እንደዚህ የምታደርጉት?
ቢስሚላህ በቃ።
ከዛ በኋላ ግን ከባዱ ከሁሉም ያው በረት ማጽዳቱ ነው። በጣም ያላሰብኩት ማለት አንድ ሰው የሚጸየፈውን ነገር እንዴት በእጁ አንስቶ ከዛ በኋላ በውሃ አቅጥኖ መሬት ላይ መለቅለቁ ማለት ፈታኝ ነበረ። ያው ግን እንዳልኳቸው የገጠር ህይወትን መሞከር ስለምፈልግ እስከ መጨረሻው ታግሼ ለማድረግ ሞክሬያለሁ እና እስቲ የሚቀጥለውንም አንድ ላይ የምናየው ይሆናል።
እንደ ጭቃ አስቦ ማንሳት ነው። ምንም ማድረግ አይቻልም። ይኸው ጀምሬያለሁ። ጀምሪ አንቺ።
እዚህ ጋር ካካ አለ እኮ።
እዚህ ጋር አይደለም የሚሰበሰበው?
ያርጉ ይሁን ችግር የለም።
ይቀላቀላል።
አይ ችግር የለም።
በቃ እጅሽን አለማሽተት ነው። خلاص ጭቃ ነው ብለሽ አንሺ።
በይ ሽታው ደግሞ ቤቲ በረህመት።
ወፍራም ወፍራሙ ግን ለምን ነው የተፈለገው?
እሱ በኋላ ነው የሚሰራው።
በዚህ እጅ ነው ነገ ተመልሼ የምበላው።
ይሄ ቀጭን ነው። ቀጭን ልተው አይነሳም።
አውጪ።
እሱም ወዴት ነው የሚሄደው? እሱስ ቀጭን ነው።
ዞር በይ ሳጂ።
ድገሚው እዛ ላይ።
እሺ።
ዞር በይ ሳጂ።
ጫሜ እንዲህ ልጥይ ነው እንደዛ ላይ
አንቺ ግን አላህ ከተማ ላይ ያለነው ሰው ግን ኒዕማ ላይ ነው ያለነው። ወላሂ ወይኔ ጉዳችን።
ዞር በይ እስኪ።
አይቤውም ወተቱ የሚገኘው እኮ ከዚህ ነው።
ከበት።
አዎ እነሱም ካልበሉ
አለመብላት እኮ ጭራሽ
መዳበሪያ ነው።
ግን ማዳበሪያ ታዲያ በእጅ መነካት አለበት።
በተርቲብ ሆኖ ነው የተቀመጠው እዚህ ደግሞ በተራ በተራ ተደርድሮ።
ሳሩም አንድ ላይ ይውጣ።
ሳሩን ወደዚህ ነው የምታወጪው።
ሳሩን ሳር ያለበትን
አዎ ሁሉንም ጥቅልል አድርገሽ።
ስለዚህ እናውጣው በቃ አሁን።
አዎ ከሌለ ጥቅልል አድርገሽ
አለ ግን ተቀላቅሏል።
ቆይ ይኸው ይሄ የተጠፈጠፈ አንዴ ከገባሽበት እኮ ምንም አይመስልሽም። እኔ ረስቼዋለሁ አሁን እንትን መሆኑ ራሱ። እየገማሽ ነው። እኔ አፍንጫ አይሰራም ማለት ነው እንዴ?
ደግሞ ወደ ስር ዘለቅ ስትል ሌላስ።
እኔ ለገጠር ኑሮ ሆናለሁ ማለት ነው። አንሻ ቶሎ በይ እንጨርስ።
በቃኝ።
እንዴ ምን ሆኖ ቢበቃሽ አውጪ።
እዛ ጋር አለ። አዎ አንሺ።
ይሄኛውን ጠቅልል አድርገሽ በዚህኛው ታስቀምጫለሽ። ይኸው ማስቀመጫ እዚህ ጋር አለ።
ምኑን?
ይሄኛውን
እንዴ ልናቦካው ነው እንዴ?
እና አንቺ ሁሉን
በዚህ እሺ። ይሄ ግን አሁን በየቀኑ ይሄን እንሰራለን እያልሽኝ ነው?
አዎ።
አይ ከተማዬ።
ይኸው እዚች ላይ አምጥተሽ ቁጭ ታደርጊያለሽ። መሬት እንዳይነካብሽ ደግሞ።
ኧረ መሬት ነካ አልነካው እኮ ነው። እፎይ ኧረ ያ አላህ።
እንጂ ፊቴ ላይ ብቻ እንዳትለጥፍብኝ።
ኧረ ወይኔ።
እድለኛ ናችሁ ደግሞ ትንሽ ነው።
ጭራሽ
ማለቅም ቢብል
ትንሽ ነው እውነት።
ኧረ ተይን።
እውነት ትንሽ ነው።
ከዚህ በላይ እንዲህ ሞልቶ ነበር ማለት ነው።
አዎ ያዥ አንቺ ያዥ አንቺ።
የት ነው?
እጅሽ መታጠብ ጀመርሽ እንዴ? ምን ያክል ነው መቅጠን ያለበት? ልብስሽ እንዳይነካብሽ እንዳይሄድብሽ ግን ውሃ በደንብ።
አዎ እሽት እያደረግሽ
ጭራሽ እሽትም ላድርግ።
እንዳምባሻ።
ጌታዬ ሆይ በረህመት። እሽት ነው እንጂ የጓጎለው።
ውሃውንም አንድ ላይ
አየሽ ይጓጉላል።
ውሃ ጨምሪ እሺ።
እንዴ ልብሷ ነች የምትጨምሪው? በቃ
ኧረ ረህማ
ከአሁኖቹ ራሱ ዝንቦቹ ላይ
እንዴ ላይ ላይ ረግሽብኝ።
ዝንቦቹ ከአሁኑ ላይ ላይ መጨፍጨፍ ጀመሩ።
ቀስ በይ ፊቴ ላይ እያረግሽብኝ ነው ባላ። ወላሂ አፍንጫዬ ላይ ያረግሽብኝ። አሀ እንደዚህ ማለት ነው። እሺ።
በጣም ግን የከበደኝና ያቋረጥኩት ነገር አለ። ያው challenge ኦቹ ገና ቢሆንም ግን ካሁኑ እኔ የሆነ አለ አይደለ እንግሽግሽ ያደረገኝ ነገር አለ። እሱ ምንድነው? እበት ለቅሞ መለቅለቅ የሚባለው ነገር በጣም boring ነው የሆነብኝ ለኔ፣ በጣም ነው የደበረኝ ለራሴ ማለት ነው። ያው እነሱ የሚሰሩት ስራ ነው፣ ለዚህ respect አለኝ። ግን እንደኔ እንደግል በጣም የከበደኝና የፈተነኝ ነገር ነው። ምናልባት ነገና ከነገ ወዲያ ዛሬ ከሰዓት ጨምሮ ነገ የሚገጥሙኝን challenge ኦችን ባላውቅም ግን እስካሁን ባለው challenge በጣም የከበደኝና ቅፍፍ ያለኝ ሁላ እበት ለቅሞ መለቅለቅ ነው በቃ። እና Boring ነው የሆነብኝ፣ በጣም ነው የከበደኝ። አሁን በዚህ እጅ ነው የምበላው ምናምን የሚል ነገር አለና እነሱን ስታይ ደግሞ strength ኣቸው ምን ያክል ነው የሚለውንም ነገር ያሳየናል። እኔ ወላሂ በቃኝ።
ሙሉ ቤት እኮ ነው የሚደረገው።
ኧረ በቃኝ።
ነይ ዚነት።
አሁን የሚደርሰው ቀረው እንጂ ልጅ የተጨማለቀበት እኮ ነው የሚመስለው። አዋቂ የሰራው ሳይሆን ልጅ ያጨማለቀው ነው የሚመስለው። እሺ ኑ በሉ። ባላችሁ ጎመን ትቀነጥሳላችሁ ማለት ነው። ያ ትልቁ ትልቅ ትልቁ እሱ አይቀነጥሽም። አንዳንድ ብቻ አንቺ አይ አይቀነጥሽም። አንዳንዱ ይቀመጥ። ነይ በዚህ እንጂ ደግሞ በዛ በኩል ያለችው አዎ አዎ እሱ በዛ በኩል ያለችው አዎ
በዚህ በኩል ምንድነው? ትናንሽ ነው የሚሰራው?
አዎ ጦጣ አይኗ እንጂ በቃ በቃ አይኑን አወጣሽልኝ።
ይሄ ምንድነው የሚባለው ጎመኑ?
ፊሾ።
ፊሾ።
ውሃም ከጉድጓድ የጉድጓድ ውሃ ነው የምንጠቀመው።
አሁን ለምሳ ጎመናችሁን ጥዳችኋል። አሁን ቆጮ ትጋግራላችሁ ማለት ነው።
እሺ።
ከዛ ያንቺ የተቦካ ነው፣ ያንቺ ደግሞ ስላልተቦካ አብኪውና ከዛ
አብኪው ማለት አሁን እዚህ ውስጥ ጨምሬ እሺ።
ውሃ አይደረግም እዚህ ላይ። ወፍራም ነው ስስ ነው?
እንጨምርበት። አይበቃም? ስለዚህ ሁሉም ነው ወይ ግማሹ ነው? ከዛ በኋላ ክብ ነው የምሰራው። ትልቅ
እንደዚህ ነው የሚደረገው።
ልቁረጠው። እንዳይነድ ነው አይደለም ያወጣሽው። እኔ ላድርገው።
እንጨቶቹ ግን እርጥብ ስለሆኑ ነው። ኧረ ያ አላህ
እንትን ብናመጣው ሰኞ
እዚህ እርዝ ላይ ነው። በጣም የሚከብድ ነገር አለው። ጭሱ ራስ ያማል፣ አይን ያለቅሳል ምናምን ነገር እና እነሱ ግን ለምደውታል። ያው ደቂቃ ባልሞላ ጊዜ ውስጥ ገጋግረው ብለው ነው ጨርሰው የሚሄዱት። እኛ ለመጠፍጠፍ ጊዜ ወስዶብናል። ከዛ በተጨማሪ ደግሞ ለመገልበጥ ምን ለማብሰል ምናምን ነገር እንደዚህ እንደዚህ አይነት ነገሮችን እንትን ስንል ጊዜ በጣም ወስደናል። ሌላ ትርፍ ኮባ ግን ይቀረኛል። አምጪልኝ ቶሎ በይ።
በተለምዶ ምግብ መስራት እወዳለሁ፣ አዳዲስ ነገሮችን መሞከር እወዳለሁ። ግን የቆጮ ነገር ግን ሊሳካልኝም አልቻለም። አሁን ተጠፍጥፎ ምንድነው ምጣድ ላይ ከተደረገ በኋላ ቀስ ብሎ እንትኑ ሲነሳ ይቆረጥብኝ ነበረ።
ቆጮ መጋገር ትንሽ የሚከብደው ምንድነው ጭሱ ምናምን ነገር ላይ ነውና ያው ትንሽ ደግሞ ከበድ የሚለው ይሄ መገልበጡ part ላይ እጅም ያቃጠለው ነገር አለ። ከዛ በተረፈ ግን ጭሱ በጣም ፈታኝ ነው። ማለት እነሱ ሁሌ እንደዚህ በዚህ መልኩ ነው የሚጋግሩት፣ በዚህ መልኩ ነው።
ምግብ ላይ እንትን ጭሱ በጣም ከባድ ነው። እኔ እሳት ምንድነው ከሰልና ከተማን አቀጣጥላለን፣ ግን ያው እንደዚህ አይነት ሁሌ ጭስ ጋር ግንኙነት የለንም እና እሱ part በጣም ከባድ ነው። ለጤንነት ለአይናቸው ራሱ ከባድ ነው። እንጨት ለቀማሙ ራሱ ግን በአጠቃላይ ደስ የሚል experience ነው። እና ያው የቆጮ ነገር ግን እንደሌላው አልተሳካልኝም።
ያው ከመጀመሪያው ቀን ሁለተኛው፣ ከሁለተኛው ደግሞ ሶስተኛው ላይ በሶስቱም መንገድ የተሻለ ልምድ አግኝቼበታለሁ ማለት ነው። ቆጮ መጋገር ደስ ይላል በአጠቃላይ።
በጣም ነው የተገረምኩባቸው። በጣም ነው የሚገርመው። ማለት አሁን እኛ ከተማ ላይ እኮ ብዙ ጊዜ ወይ ለምሳ የተሰራውን ለእራት ብሉ ቢባል ብዙ ሰዎች እሺ አይሉም። እዚህ ግን ስጋ ሳይሉ ምን ሳይሉ ሁሌም አልሰልቸን ሳይሉ በቃ ቆጮና ጎመን ነው። አንዳንዴ ድንች ይጨምራሉ፣ አንዳንዴ አይብ አለ። በዓል ሲሆን ደግሞ ያው ክትፎ ይኖራል። ግን በቃ ሁሌ እሱን ነው የሚበሉትና እሱ part በጣም ነው ያደነኳቸው።
አሁንም አልደረስንም። አሁን የወንዙ part ላይ አንድ ሰዓት ከሩብ ምናምን ነገር ይሆናልና እንደዛ የሚሆን ነገር በእግራችን ተጉዘን ነው እዚህ ወንዝ መተን ልብስ ያጠብነው ማለት ነውና እኔ እምባዬ ሁላ መጣ። የምር በቃ እመለሳለሁ ሁላ እያልኩኝ ነበርና በጣም ከባድ ነው።
ያው ሀገራችን አሁን ይሄ hiking ምናምን የሚባል ብዙ ጊዜ የለም። ተራራ ላይ ወይንም ውስጥ ለውስጥ walking የሚባል ነገር የለም እና ንፋሱ ደስ ይላል፣ አየሩ ደስ ይላል። በጣም በቃ አረንጓዴ ነው፣ ሁሉም ነገር ደስ ይላል እና በህይወቴ በቃ ሞክሬው የማላውቀው ነገር experience ስለሆነ በጣም ነው enjoy ያደረኩት፣ ደስ ብሎኛል።
እነሱ daily ነው የሚመላለሱት፣ በቀን ሁለቴ ሶስቴ የሚመላለሱበት ጊዜ አለና እኔ አንዴ እንኳን ለመጣሁት በጣም እኔ እንጃ በጣም ነው የሚከብደው። በቃ አንዳንዴ አንዳንድ ነገሮችን የሆነ እየሳቅን ምናምን ስለምናልፋቸው ነው እንጂ የምር በቃ እምባዬን የመጣው በቃ እኔ አልሄድም ሁላ ብዬ መሀል መንገድ ላይ ቁጭ ያልኩበት moment አለና በጣም ይከብዳል ብቻ።
በማሽን ራሱ እያጠብን ውሃ እስከ ቤታችን እየመጣ ራሱ በጣም ነው complain የምናደርገው። እና ይሄኛው በጣም ወላሂ ያለንበት ኒዕማ አላህ ሱብሓነሁ ወተዓላ ያው ከገጠር life ለይቶ ይሄን የከተማን life ስለሰጠን አልሐምዱሊላህ ማለት አለብን። አሁን ውሃ ራሱ በየጊዜው አይመጣም፣ ውሃው ኃይል የለውም፣ ታንከር ላይ አይወጣም ምናምን የምንለው ራሱ አሁን ስንት ሰዓት ተጉዘን ነው አሁን ይሄን ልብስ ያጠብነው ማለት ነው። አሁን ራሱ እኛ ያጠብነው በጣም ትንሽ ነው፣ ግን እነሱ አሁን የቤተሰብ ሁሉ ነው የሚያጥቡት እና አልሐምዱሊላህ ኢንሻአላህ ያው ወደፊት complain ላለማድረግ እሞክራለሁ። በጣም ግን በጣም ደስ የሚል experience ነው ያሳለፍኩት ይሄ በወንዝ አጠባው ማለት ነው።